የመንግስት ኮሚዩኒኬሽን አገልግሎት የመከላከያ ሰራዊት በሽብር ቡድኑ የተፈጸመበትን ጥቃት ሁለተኛ ዓመት የፊታችን ጥቅምት 24 መቼም አልረሳውም በሚል መሪ ሀሳብ በመላው ሀገሪቱ ታስቦ እንደሚውል አስታወቀ። የመንግስት ኮሙኒኬሽን አገልግሎት በወቅታዊ ጉዳዮች ዙሪያ መግለጫ ሰጥቷል። የፊታችን ጥቅምት 24 ቀን 2015 ዓ.ም ሁለተኛው ዓመት የሀገር መከላከያ ሰራዊት በሽብር ቡድኑ ህወሓት የደረሰበትን ግፍ መታሰቢያ እንደሚካሄድ የመንግስት ኮሚዩኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ዲሲሳ አስታውቀዋል። በመላ ሀገሪቱ በሁሉም የመንግስትና የግል ተቋማት ታስቦ በሚውለው ዕለትም የሀገር መከላከያ ሰራዊት በሽብር ቡድኑ ስለደረሰበት ግፍ እየከፈለ ስላለው ዋጋ የሚያስቡ መርሃ ግብሮች እንደሚኖሩም አስታውቀዋል። ሚኒስትር ዴኤታው
መብረቃዊ ጥቃት በመፈጸም የሰሜን ዕዝን ደምስናቸዋል በማለት ሳያፍሩ በኩራት ቢገልጹም የተረፈው የጀግናው መከላከያ ሰራዊታችን በአስደናቂ ብቃትና ጀግንነት በአጭር ጊዜ ውስጥ ጠላትን ድል አድርጎ ኢትዮጵያን ከተጋረጠበት አደጋ ሊታደግ ችለዋል። በደሙም ኢትዮጵያን ለመጽናት በቅተዋል። በመሆኑ ዕለቱ የማይረሳ ጠባሳን ጥሎ ያለፈ ብቻም ሳይሆን በኢትዮጵያውያን ትብብር የጠላትን ምኞት የከሸፈበት ቀንም ጭምር በመሆኑ ሁሌም በልዩ ሁኔታ የሚዘከር ቀን ይሆናል። ከዚህ በመነሳት የፊታችን ጥቅምት 24 የሰሜን ዕዝ ጥቃት መታሰቢያ ቀን ሆኖ ለሁለተኛ ጊዜ በተለያዩ ተግባራት በመላው ሀገሪቷ ታስቦ የሚውል ይሆናል። ዘንድሮ ለሁለተኛ ጊዜ የሚዘከረው የጥቅምት 24 የሰሜን ዕዝ ጥቃት ጥቅምት 24ን መቼም አልረሳውም በሚል መሪ ቃል የሚዘከር ይሆናል።
በዕለቱም ማለዳ 4 ሰዓት ላይ ለአንድ ደቂቃ ያክል ተማሪዎች፣ አሽከርካሪዎችና የጸጥታ ኃይል አባላትን ጨምሮ ሁሉም ኢትዮጵያዊ ቆሞ ለሀገር መከላከያ ሰራዊት ያለውን አጋርነት ያሳያልም ተብሏል።
በአጠቃላይ በመላው የሀገራችን አካባቢዎች በሁሉም ሰው ሁሉም ሰው ባለበት ሆኖ ዕለቱን አስቦ የሚውል ይሆናል። የአከባበሩን ዝርዝር ሁኔታ በተመለከተም በተጠቀሱት ተቋማት ሁሉም የመንግስትና የግል ተቋማት እንዲሁም በትምህርት ቤቶች፣ በመከላከያ ሰራዊት፣ በሌሎች የጸጥታ አካላት ባሉበት ሆኖ ዕለቱን የሚያከብሩ ይሆንና ጥቅምት 24 ከጠዋቱ 4 ሰዓት ላይ ሁሉም ሰው ቀኝ እጁን በግራ ደረቱ ላይ በማድረግ የዕለቱን መሪ ቃል በድምፅ ያሰማል። በተመሳሳይ ሰዓት ማለት ነው። ከጠዋቱ 4 ሰዓት ላይ ጥቅምት 24ም መቼም አልረሳውም የሚለውን መሪ ቃሉን ያሰማል። በተጨማሪም ሌሎች ተግባራትም ይኖራሉ። በሁሉም ተቋማት የተቋማት መሪዎችና አመራሮች የዕለቱን መልእክት የሚያስተላልፉ ነው የሚሆነው።
በዕለቱም የሀገር መከላከያ ሰራዊትን ተጋድሎ ለማሰብ በተዘጋጁ መርሃ ግብሮችም ሁሉም ኢትዮጵያዊ በንቃት እንዲሳተፍ የመንግስት ኮሚዩኒኬሽን አገልግሎት ሚኒስትር ዴኤታው ከበደ ዴሲሳም ጥሪ ማቅረባቸውን ሪፖርተራችን ተስፋዬ ጫኔ ዘግበዋል።